አዲስ አበባ ብዙም አሁን ላይ እየተመቸኝ ስላልሆነ እና በቃ ቻው ልላችሁ ምናምን የጠራኋችሁ።
ምን ፈለግሽ?
እንደዚህ አይነት መልስ ትመልስልኛለህ ብዬ አላሰብኩም።
እና ታዲያ ምን ወይ ፍሪ አትሂድብኝ ወይ ምናምን ብዬ ላለቅስ ትፈልጋለህ እንዴ? አንተ ስነ ስርዓት ነው።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ መጠሪያ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኒዓለም። እናንተ በያላችሁበት ቸር ቆዩ። ደስ በሚል ቪዲዮ ወደ እናንተ ተመልሼላችኋለሁ። በቪዲዮ ደግሞ ከመጣን በጣም ቆይተናል እና ሁላችሁም አብራችሁ ኑ ምናምና እና በውስጥ መስመር እያወራችሁ ነበር። ዛሬ ከአብርሽና ከሩታዬ ጋር ወደ እናንተ እመጣላችኋለሁ ማለት ነው። ያው አብርሽና ሩታዬ ትንሽ ጠፍተናል በቪዲዮ ማለት ነው። እንደዚህ አንዳንዴ ሻይ ቡና ምናምን ለማለት እንገናኛለን፣ ግን በቪዲዮ እናንተ ካያችሁ ትንሽ ቆይተናል። ዛሬ እንግዲህ አብርሽና ሩታን ጠርቻቸው ከነሱ ጋር አሪፍ ጊዜ እናሳልፋለን ማለት ነው። ቤተሰቦች ግን ዝም ብዬ አይደለም የጠራኋቸው፣ እንደ ወንድምነት መጠን የሆነ ነገር ይዤ ጠብቃቸው ጠርቻቸዋለሁ። እንዳልኳችሁ ያው ይወዱታል ብዬ አስባለሁ። ስጦታ ነገር ይዤላቸዋለሁ። እሱንም ስጦታ መሰጣቸው ይሆናል። ይወዱታል ብዬ ተስፋ አደርጋለሁ። እናንተም ስጦታው እንደምትወዱት ተስፋ አደርጋለሁ። Comment ላይ እጠብቃለሁ። የእናንተን አስተያየት እጠብቃለሁ ማለት ነው። ሲመጡ ያው ስጦታው ከመስጠቴ በፊት ያው የኔ ነገር ታውቁታላችሁ። ትንሽ prank ነገር አደርጋቸዋለሁ። አስጠላ prank አይደለም፣ በስሱ ትንሽ prank አደርጋቸዋለሁ። ደብሮኛል እና አዲስ አበባ ትንሽ ደብሮኛልና እናቴም አባቴም ናፍቀውኛል። እነሱንም ለማግኘት ትንሽ መቆየት ፈልጋለሁ ቡታጀራና ትንሽ እዚህ ያለው ነባራዊ ሁኔታ አልተመቸኝም እና ሲመጡ ፊቴ ዝፍዝፍ ነው የማደርገው፣ ያው ለ prank ኡ እንዲመቸኝ ማለት ነው። እና እንደዛ እላቸዋለሁ። ትንሽ prank ካደረግኳቸው በኋላ ደግሞ ደንገጥ ካደረግኳቸው በኋላ ወደ ስጦታው የምንሄድ ይሆናል ማለት ነው። ቤተሰቦች እንግዲህ አብርሽና ሩታዬ ብዙ ነገር ያሳለፉ ሰዎች ናቸው። ይህ ነገር ይገባቸዋል። እስከሚመጡ ድረስ አብረን እንቆይ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉን። ይህንን ቪዲዮ ከወደዳችሁት ሁላችሁም like፣ share ማድረጋችሁ እንዳትረሱ። ትንሽ እንጠብቃችሁ።
ከአንቺ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቦ ማይቶ፣ ግን በምን በለጥሻቸው ቆንጆቹ አስናቅሻቸው፣ ከአንቺ በላይ እውቀታቸው ስቄም ነበር በቀልዳቸው።
እንግዲህ ቤተሰቦች እና አብርሽ መጥተዋል። ያው ሁሉም ነገር እንደነገርኳችሁ ነው። ለእነሱ እነግራቸዋለሁ ማለት ነው። Brother, brother, brother፣ አማን አማን ነው ወይ? ሩታዬ እንዴት ነሽ? ደህና ነሽ?
አለሁልኝ።
ሁሉ ሰላም?
እግዚአብሔር ይመስገን።
አስጠበቃችሁኝ ብዙ።
አስጠበቃችሁ ኤፍሬም ችግር አለበት።
ድሮም ባልና ሚስት።
በቃ የእንትን ኑሮ ነው የሚኖረው። 7 ሰዓት ካለ 7 ሰዓት ቦታው ላይ ይገኛል። ቢያንስ እኮ 30 ደቂቃ ምናምን ይሰጣል።
ቀጠሮ አከብራለሁ።
ቀጠሮ አክባሪ
ቀጠሮ ማክበር አለማክበር ሳይሆን እዚህ ሀገር መንገድ ይዘጋጋል።
Okay።
መንገድ መዘጋጋት አለ፣ crowd ይሆናል።
አይ ምን አለ መሰለሽ፣ እኔ አሁን ለ7 ሰዓት ቀጠሮ ጠዋት 12 ሰዓት የተነሳሁት ይገርምሻል።
ለ12 ሰዓት ከሌሊቱ።
እዚህ ራሱ ደርሼ 3 ሰዓት ተቀምጫለሁ።
አንተ የምርም ታማኝ ነህ አንተ ማለት ነው። በቃ ሚስት ካገኘ ጥሩ ሚስት አፍሳ ነው የምትቀበል። ለምን ቀጠሮ የምታከብር ሴት ይወዳሉ። አረ
ትወዳላችሁ እንዴ?
Yes, of course ትላለህ።
እና ደህና ናችሁ?
እና ወንድሜ ወንድም አለም እንዴት ነህ?
ቆይታ አሪፍ ነው። ተጠፋፋን አይደል? እንደ ቀልድ።
By the way family ዎች ኤፍሬም ትንሽ ራቅ ራቅ አብዝተሃል። የፈለገ ቢሆን
ሰፈር ከቀየርኩ በኋላ ትንሽ ተራርቀናል። ቤተሰቦች አያውቁም እሱ ነገር።
ምን?
በቪዲዮ ጠፋ ስንል ጭራሽ ማንገናኝ ነው የሚመስላቸው።
ይመስለው
Okay።
እና
አይ እንደዛ እንኳን አይደለም። እንደዛ አይደለም። Family ዎቻችን የኛ family የጋሼ ልጆች ሁላችንም እንገናኛለን። ሁላችንም ማለት ነው።
እንደው ቪዲዮ አይታይም እንጂ እኮ ግን ሁሌ ቪዲዮ እንስራ እንዴ? ቁርስ እንበላ ወይም ሻይ ቡና እንበላ።
By the way የኛ family ዎች audience ኦቻችን ደግሞ ማለት ነው ሁላችንም አንድ ላይ ሰብሰብ ብንል ደስ ይላቸዋል እና
ምንገናኝ ምንገናኝ አይመስላቸውም ምናምን አለ አይደለ? የሆነ ሻይ ምናምን ለመጠጣት ስትሄድ ካልሆነ ቪዲዮ እንይዛለን። ዛሬ ሻይ እየጠጣን ነው guys፣
ዛሬ ከሩታዬ ጋርና ከአብርሽ ጋር
ምሳ ልንበላ ነው እንባባላለን ካልሆነ።
እና በተረፈ ደህና ናችሁ?
ለማንኛውም guys አሁን የመጣሁበት ሁኔታ ይነገረን። እኔም ሩታዬ ተጨናንቀን የመጣ አመሰግናለሁ።
ደግሞ አምሮብሃል። ሸንቀጥ ሸንቀጥ ተመስላለህ።
ፈጣሪ ያክብርልን።
ሩታዬ አንቺም አምሮብሻል። እ?
ለምን መሰለ ውጤቱ ምንድነው?
ከዓይኔ ያውጣችሁ፣ ከዓይኔ ያውጣችሁ።
ልንገርህ።
እሺ።
አሁን ኤፍሬም ችግሩ ምንድነው? በልቶ ይተኛል ነው። እኛ ደግሞ በልተን ስፖርት የሚባል ነገር አለ።
ስፖርት ስራ እሺ ወንድሜ።
አይ ጀምሬያለሁ እኔ።
ምን ነው ቀርታለሽ? ለማንኛውም ሩታዬ ደግሞ ማለት ነው ሸንቃጣ ነበረች። አሁን ላይ ያለችበት ሁኔታ ግን ስፖርት እንድትሰራ አይጋብዝም። ለዛ ነው ጨራርሰናል። ማውራት ትችላለህ።
አይ ትረባ ከሆነ ብዙ
ምንም የተለየ ነገር የለም።
እና ዛሬ ግን ለቁም ነገር ነው የጠራኋችሁ።
እኛ ደግሞ ለቁጭ ነገር መስሎን
ዛሬ ለቁም ነገር ነው የጠራኋችሁ። ያው በመጀመሪያ ግን ማለት ነው እስካሁን ዝም ብላችሁ ነው ያወራችሁ። ሰላም ግን አላላችሁ።
ወይ ወይ ይቅር በሉን።
Okay፣ ማ ቤት ነው ያለው? አንተ ቤት?
የሁላችንም family ነው ያሉት እዚህ።
እሺ ሰላም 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 ሰላም፣ ውድ family ዎቻችን እንዴት ናችሁ?
ዛሬ በቀኑ የተከሰተው ሁኔታ ነው።
ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ወደ እናንተ መተናል። ኤፍሬም ጋብዞን የጠራን ለምን እንደሆነ ባናቅም ግን ዋና መተናል።
ለምግብ አይደለም።
እሺ ሰላም guys፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ በኤፋ ግሬስ ቤት ተገኝተናል ማለት ነው። እንግዲህ ለምን እንደተገኘን እስካሁን የገባ ነገር የለም። መገኘታችንን ግን አስደስቶናል።
እኔ እዚህ ቤት ላይ ማስታወሰው ነገር ማለት ነው ኤፍሬም እንዲህ እንዲህ ያላት ነገር
እንደዚህ
እንዲህ እንዲህ ነው እንጂ ያለው።
እንዲህ እንዲህ ያልኩት
አስደነሱኝ። እግዚአብሔር ይስጣቸው ለጊዜ። አይ ግን ለማንኛውም family እኔን አይወክልም። እሺ እኔ ዳንስ ምናምን አልችልም።
እሱ ቪዲዮ ተወዷል።
ኧረ በቃ እንደዛ ከሆነ አንድ ቀን አስጨፍራችኋለሁ።
የምር።
አንድ ሶስት guard ይዤ መጥቼ አንተና ሩታን።
እኛ በ guard አንጨፍርም፣ በፍቅር ነው የምናምነው። አሁን ራሱ ልንጨፍር እንችላለን ፍቅር ካለክ።
እሺ አሁን ማለት ነው ኤፍሬም አታጓጓም፣ በእግዚአብሔር። እኔ አሁን ማለት ነው እንዴት ፀሐይ እያቃጠለኝ መጥቼ ነው መኪና የነዳሁት።
ይሻላል። ተረጋጋ።
ምን እንዳለኝ ሰምተሻል?
የረጋ ወተት ቅቤ ይወጣዋል ተብሏል።
ይኸውልህ አየህ፣ ለአንተ ልንገርህ።
ምን ነገር አትንገረኝ።
እሺ።
እና የምሬ ነው ዛሬ ለቁም ነገር የጠራኋችሁ።
እሺ።
እንግዲህ ቤተሰቦችም እያዩት ነው። መጀመሪያ መግቢያ ሰርቻለሁ እናንተ ሳትመጡ በፊት እና ያው አሁን ላይ ያለሁበት ሁኔታ ሁሉም ሰው ታውቃለህ አንተም።
እኔ አላውቅም ያለበት ሁኔታ ኤፍሬም።
እሺ አሁን ካላወቅህ ልንገርህ።
ንገረኝ እስኪ ምን ወንድሜ።
አሁን ያለሁበት ሁኔታ ስለ እኔ ፈጣሪ ይመስገን በመጀመሪያ ማለት ነው።
ማመስገን ጥሩ ነው። ፈጣሪን ስታመሰግን ይጨመርልሃል። አታማር፣ በቃ ያለሁበት ሁኔታ ምናምን አትበል ኤፍሬም። የምሬ።
ስማኛ፣ መጀመሪያ ስማኝ። አይ ቁም ነገር ነው። መጀመሪያ አዳምጠኝና
ብሶትህን አታውራ ኤፍሬም። ሚዲያ ላይ ብሶት ሚዲያ ላይ አይወራም።
ብሶቴን አለ ማወራው።
እሺ።
ምን ነው አንተ እስኪ የፈለገውን ያውራ።
ቤተሰቦች ያው እናንተ ሰምታችሁኛል ቀደም እንዳልኩት እና እንደዚህ እንደዚህ ነው። ያው ብሶት አታውራ አልከኝ።
አዎ ብሶት አይወራም ሚዲያ ላይ። እኔ ብሶት ማውራት አልወድም፣ ይቅርታ አድርጉልኝ።
በቃ ብሶት ማይወራ
የውስጥህን ያዝ አድርገው ወንድ ልጅ ነህ፣ ጨከን ብለህ ነው መኖር ያለብህ።
በቃ እንደዛ ከሆነ ወሬ አላብዛባችሁ። እዚያ አዲስ አበባ ብዙም አሁን ላይ እየተመቸኝ ስላልሆነ እና በቃ ቻው ልላችሁ ምናምን የጠራኋችሁ ቡታጀራ ልሄድ ነው።
እሰይ ስለቴ ሰመረ።
ምን ነው?
ወንድሜ ከፈለክ እኔ እየነዳሁ አደርሳለሁ። ከጋሽዬና ከአብዬ ጋር መሆን ማለት ነው ትልቅ ጥቅም ነው ያለው። ለምን መሰለህ? በዚህ ሰዓት እናቴም አባቴም ሁላችሁም ሄዳችሁብን ተቸግረናል ነው ያሉት እና እኔ ልለው ስል ከራሱ መምጣቱ ደስ አለኝ። ወንድሜ እኔ ነኝ ማደርስ። የምር አትጨናነቅ።
አይ ችግር የለውም።
እንዳውም የምፈልጋቸው ነገሮች ካሉ አድርጌ የለ።
የትራንስፖርት ብር አለኝ።
አይ ጥሩ ትቀልዳለሽ። አሁን ለምን ጠራን? እሺ ይሄን ልንገር።
የምር እየቀለድኩ አይደለም።
አስመሰልኩ ደግሞ።
እሺ።
ምን ነው ሰልችቻለሁ እንዴ? እናክል
አስመሰለበት።
እሺ ወንድሜ ያው ምንድን ነው የምትለኝ?
እንደዚህ አይነት ሰው ግን አትመስለኝም ነበር። በጣም ብትገርም ሰው።
By the way በዚህ ሰዓት እግዚአብሔር ነው ብላችሁ ከቡታጅራ ወደ አዲስ አበባ የመጡ ዩቲዩበሮች የኔ ጓደኞች ሙሉ እያዝናኑኝ ነው። ለምን እንደሆነ አላውቅም፣ ከአንተም ጭምር ማለት ነው።
ዋናው መዝናናት ነው።
የሌለ እያዝናኑኝ ነው። በቃ እሺ።
ይዝናኑብሃል እነሱ።
እና ምን ችግር አለ? ይሄ ደስ የሚል ዜና እኮ ነው የነገርከኝ ኤፍሬም።
በህይወት በጣም ደስተኛ ነህ ማለት ነው።
በጣም ደስተኛ ነኝ፣ እግዚአብሔር ይመስገን።
እኔ ደግሞ በህይወት ትንሽ
ደስተኛ አይደለም እና ከእናት ከአባት መሆን አግብተህ ወደ አዲስ አበባ ትመጣለህ። አሁን ግን ቻው። እሺ በቃ ጨረስክ።
ጉድ ትላለህ።
ከእናት ከአባት ጋር መሆን የመሰለ ነገር የለም። አየህ አይደለ እናቴ ተው እኔ እሻልሃለሁ ስትልህ አይ እኔ አዲስ አበባ ይሻለኛል ብለህ
አሁን በአንድ ነገር ተባበሪ።
የሆነ ነገር ቤት ኪራይ እንዳትለኝ ኤፍሬም። እና እሺ ሌላ ምንድን ነው?
የቤት ኪራይ ከፍያለሁ። መናኸሪያ አድርሰኝ።
መናኸሪያ አድርሰኝ። እሺ አደርሳለሁ።
የትራንስፖርት ብቻ ነው ያለኝ። ኧረ አትቀልድ አንተ። እንደዚህ ነው የምታወራኝ ማለት ነው። እኔ ልሄድ ነው እያልኩ
እኮ ደስ አለኝ እኮ፣ የምር ደስ ብሎኝ ነው መሰለህ። ከእናቴና ከጋሼ ጋር ነው የምትሆነው አንተ እንዴ። ይሄ ማለት ደግሞ ከጉስቁልና ህይወት ወጥተህ ፈታ የምትልበት።
አሁንም ከጉስቁልና ህይወት አይደለሁም የምኖረው፣ እየተጎሳቆልኩ አይደለሁም። ምን ለማለት ፈልገህ ነው? እኔ ፈጣሪ ይመስገን
በቃ ተመስገን በል ያልኩህ ለዛ ነው። እሺ
እኔ አሁን በቃ ቡታጀራ መኖር ስለፈለኩ ነው።
በቃ ሂድ መቼ እንኳን ደስ አለህ። የምር ኤፍሬም፣ እኔ ደስ ብሎኝ ነው የማወራህ።
በቃ ራይድ እጠራለሁ። እሺ እንትን መናኸሪያ መታደርሰኝ ለነበረን ጊዜ አመሰግናለሁ።
አመሰግናለሁ። ቻው guys። ለማንኛውም ወንድሜን ተንከባከቡልኝ። ያው እዛ ማንም የለውም። ያው እናቴና አባቴ ነው ያሉት። ከዛ ውጪ ማንም የለውም። ቪዲዮውን like አድርጉለት፣ share አድርጉለት። Subscribe ኡ ደግሞ ልክ እዛ ሀገር ሲረግጥ ማለት ነው በአንድ 10,000 20,000 ጨምሩለት፣ ይጨምር። ተመችቶኛል። መልካም መንገድ ይሁንልህ ወንድሜ፣ እወድሃለሁ።
ተባረክ፣ እደግ፣ ተመንደግ።
ተባረክ፣ እደግ። መልካም ጉዞ ይሁንልህ።
አሜን። በረከት ይሙላልህ። አሜን በል። እድሜ
በህይወት ከቆያችሁ ብዙ ነገር ታያላችሁ ቤተሰቦች። እናንተ ብቻ በህይወት ቆዩ እንጂ ብዙ ነገር ነው የምታዩት። ያው እኔ የገዛ ወንድሜ ራሱ ዞሮብኛል።
እሺ አሁን ምንድን ነው የምትለን ኤፍሬም? ልሂድ አለን። እሺ ላደርሰህ አታደርሰኝ ምን ፈለክ? እሺ
እንደዚህ አይነት መልስ ትመልስልኛለህ ብዬ አላሰብኩም።
እና ታዲያ ምን ወይ ኤፍሬም አትሂድብኝ ወይ ምናምን ብዬ ላለቅስ ትፈልጋለህ እንዴ? አንተ ስነ ስርዓት ነው። እንደዚህ አይነት ነገር ነው የሚመቸኝ። ከሄድክ ሂድ።
በቃ ቤተሰቦች ኑ እስከ መናኸሪያ ድረስ ከኔ ጋር ተከታተሉኝ። በቃ ሂዱ።
እሺ ይመችህ። በቃ ለዚህ ነው ግን የጠራን።
አዎ ለዚህ ነበር የጠራኋችሁ።
አንተ ብር ነው
እንዴ? ምንድን ነው የምር ነው ምናምን የምትሄድበት ልጁ
እና አልመለስም እኮ እያለ ነው
እንዴ? እግዚአብሔር ይርዳው። በበዓል ስንሄድ እናገኘዋለን። ሂድ
እባክህ ዞር በል አንተ።
ወቸ ጉድ! ወይኔ በላቸው።
ዝም በለው።
እንደዚህ አይነት ሰው ግን በጣም ተለዋውጣል።
ምን ታደርገዋለህ? የኑሮ ሁኔታ አለ። ያው ሀገር ሲቀየር ብዙ ነገር አለ።
የሆነ ነገርማ አለ።
ይፋ አትጨናነቅ፣ እብርር በል።
የሆነ ነገርማ አለ። እንደዚህ
አንተ ሙድ አትያዝሽ። ዞር በል ወደዛ።
አሁን ስማኝ እባክህ፣ በቃ እኔ አልተሳካልኝም። ቤተሰቦች prank ላደርግ ነበር፣ ምንም ነገር አልተሳካልኝም።
ቁም ነገር ከሆነ ንገረን። በቃ ትታል
ደግሞ ጺም አብቅለሃል።
አመሰግናለሁ። ታላቅ አይደለሁ እና ታዲያ ልቀድም ትፈልጋለህ?
እና ቤተሰቦች ያው prank አደርጋለሁ ብዬ ነበር እና አልተሳካልኝም። እያለመጠብኝ ነበር። ትንሽ የሩታ እየተሻል ነበር። ብቻ እግዚአብሔር ይርዳችሁ።
መጨረሻ ላይ ግን እኔ መሄድ መሄድ መሰለኝ።
እሺ አሁን ኤፍሬም በእናትህ ተው።
አሁን ወደ ገደለው እንግባ። ለእናንተ ያው ይሄ የምሬ ነው ጌታን ቤተሰቦች ያው እናንተ ነግራችኋለሁ። ለእናንተ ዛሬ ምስጠቱ ምሰጠው ስጦታ አለኝ።
አይ ወንድም አለም መሄድ የለብህም። እኔ ወንድሜ ከሄደ መኖር ይከብደኛል።
ኧረ ጥቅመኛ ነህ ማለት ነው። እንደዚህ ከመጀመሩ ነው እንደዚህ
እኔ ወንድሜ አንተ እንድትሄድብኝ አልፈልግም። አንተ ሄድክ ማለት ህይወቴ ምስቅልቅል አለ ማለት ነው። ስለዚህ ስነ ስርዓት አለቅሳለሁ የምር። እሺ
አሁን ግን ማለት ነው በጣም ጥቅመኛ ነህ ማለት ነው እንደዚህ።
አዎ ምንም ማድረግ አይቻልም ነኝ።
አዎ
አዎ።
እና ቤተሰቦች አብርሃም ምን እንደነካው አላውቅም። የሆነ ነገር ነክቶታል።
እሺ
ቅመሙም ጠጥቶ ምንም ብሎ ይምጣ አላውቅም። አንቺም ጀመረሽ
ዛሬ ማለት ነው ስንስቅ ነው የመጣ ነው። ስለዚህ ሰው ላይ የሆነ ነገር
የሆነ ነገር ቀማምሳችኋል።
ምንድን ነው ስጠን? ምንድን ነው የሚሰጠን?
ያ የምሬ ነው ጌታን የሆነ ስጦታ ልሰጣችሁ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔም የወደድኩት ስጦታ ነው። ስጦታ ሲል አንተ ፈገግ አልክ። በስመ አብ
ተቀየረ።
መጀመሪያም ፈገግተኛ ሰው ነኝ።
እና ቤተሰቦች አላመኑኝም። እንግዲህ
አንተ እያወራ
እና እዚች ጋር ስለ ኧረ ተረጋጋ። አይ ስፖርት እኮ መከራ ነው።
እሺ ቀጥል በቃ።
እና ቤተሰቦች ከኛ ጋር ሁኑ። እዚች ጋር አይደለም ያዝኩት፣ እዛች ጋር ያስቀመጥኩት። ሄደን ድጋሚ እንመለሳለን። ይሄን ሙሉ እንዲቀይርላችሁ ትመጣላችሁ።
ቡቲክ ነን ቡቲክ ነን
አይደለም
ቡቲክማ አይደለም። አንተ አብርሃም ነህ።
እሺ የምር እኔ ጓጉቻለሁ። ውሰድና
እና ቤተሰቦች እንመለሳለን ከትንሽ ደቂቃ በኋላ ጠብቁ።
እሺ ደህና።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ።
Wow, wow, wow! Amazing, amazing, amazing የሆነ አለባበስ፣ amazing የሆነ ልብስ፣ brand የሆነ ልብስ፣ የትም ያልተነዳ፣ የትም ያልተደረገ፣
የትም ያልተሸጠ።
እና ውድ ቤተሰቦች
ያጣነው ልብስ
ይሄ ኬት ነው የመጣው?
Wow፣ እግዚአብሔርን በጣም በጣም ነው የሚያምረው። በጣም ማለት ነው። በቃ ምን ልበላችሁ ቃል የለኝም። በጣም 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 ያምራል። አለባበሳችን በጣም ነው የወደድኩት። ግን እኔ የምለው ኤፍሬም፣ ብቻህን ሄደህ ነው ወይንስ የሆነ ያጋዛ ሰውማ አለ? የሆነ ያጋዛ ሰው አለ፣ የእኛን ፍላጎት በስነ ስርዓት ያረጋገጠ ምናምን ምናምን።
እኔ እናንተ ፍላጎት እንዴት አላውቅም፣ እንዴት አላውቅም።
ሲያምር በቃ ሙሉ ነገር ነው የሚያምረው።
እንግዲህ ቤተሰቦች ያው እንዳያችሁት ነው። አብርሽ በጣም ወዶታል።
እየተቆነጠነጠ ሊረጋግጠኝ ነው ይሄ ልጅ ሊያቆሽብኝ
ደግሞ ማለት ነው። ጫማ ሁላ match ነው፣ አይታችኋል guys?
እስቲ እንደዚህ ነው።
ማስታወቂያ ነው።
አንተ እንዲህ ነው ማለት ያለብህ፣ እንደዚህ፣ እኔ እንደዚህ።
እኔ ግን ማለት ነው እንደዚህ ሆነን እዚህ ግቢ ውስጥ አይን እንዳይበዛብን።
ከአይን ያውጣችሁ። መጀመሪያም ከአይን ያውጣችሁ ብያችሁ ነበር።
አሜን።
በጣም ያምራል ግን guys የእውነት።
የምር እንግዲህ ቤተሰቦች ያው እንዳልኳችሁ ስጦታቸውን ሰጥቻቸዋለሁ። እንደሚወዱት እርግጠኛ ነበርኩኝ። ወደውታል።
እኔ አሁን ኤፍሬም ከዚህ ሀገር ካጠገቤ ከራቅከኝ ብዙ ነገር ይበላሻል፣
ይከፋኛል፣ ያለቅሳል ምናምን።
ግን በጣም ነው የሚያምረው የእውነት።
ወደዳችሁት?
አንደኛ ነው፣ እግዚአብሔርን ይለያል።
የሆነ ነገር በላችሁ።
እንግዲህ family ዎቻችን በጣም ወደነዋል። በጣም ልዩ ዝንጥ ያለ ልብስ ነው አባቴ። እኛ ግን ለአንተ ምን ሰተን surprise እናድርገው?
እንካ አመሰግናለሁ።
እንካ የመኪና ቁልፍ ለዛሬ እንደፈለክ
ተንቀሳቀስ። አመሰግናለሁ።
ለዛሬ አይደለም ውሰደው።
አይ ስጦታ በስጦታ
አዎ ስጦታ በስጦታ አይመለስም፣ ፍቅር በፍቅር አይመለስም። ለማንኛውም ግን ደግሞ እኛም ደግሞ ለአንተ surprise ለማድረግ ያብቃን guys። እንግዲህ ለዛሬ ደስታ ሁላችሁም ይሄንን ቪዲዮ like በ like አድርጉት በቃ ቢያንስ ማለት ነው እኛ ውለታውን እንኳን ለመክፈል እንዲያመቸን like በ like subscribe በ subscribe አድርጉት።
በማድረግ ጀምሩ።
በጣም ደስ ብሎናል ከልባችን። እኔም ሩታዬም እኔ በበኩሌ በቃ ቃል የለኝም። በጣም ደስ ብሎኛል። በጣም የሚያምር match ልብስ ነው። እስከዛሬ ብዙ match ልብስ ለብሰናል፣ ግን በቃ ይሄም በጣም የሚያምር ነው። በቃ በጣም ወደነዋል።
የሆነ color አመራረጡ ምናምን ሄዷል።
ግን ከማን ጋር ነው የገዛው? አስተዋሽ ኤፍሬም ብቻ ነው።
የምር የእናንተ color ያው አውቃለሁ እንዴ እስከዛሬ እኔ እናንተ ልብስ ገዝተን አናውቅም እንዴ?
ወንድም አባቴ።
ና ና።
እናመሰግናለን፣ እናመሰግናለን።
ግን ይሄ ብቻ አይደለም፣
ሌላም ስጦታ አለን።
ስጦታ ሳይሆን ዛሬ ደግሞ ምሳ ግብዣ የፈለጋችሁበት ቦታ ሄደን በእኔ ግብዣ።
ኧረ guys እየበዛብን ነው ነገር፣ ኤፍሬም እየበዛብን ነው።
ችግር የለውም።
የምር ተው። በሰላም ነው ግን እንዲህ እየሆነን ያለ ነው። ሰላም ነው ሁሉ ነገር ሰላም ነው ግን።
ፍቅራችን እንዲጨምር። አዎ ሰላም ነው።
ወይኔ አብርሃም guys እኔ በቃ ምን እንደምል አላውቅም፣ ግን ደስታ በደስታ እየሆንኩኝ ነው።
ዋናው የእናንተ ደስታ ነው።
ከልብ ከልብ ነው የምናመሰግነው።
የእናንተ ደስታ ነው ማየት ይፈልጋል።
ኑርልን ኑርልን ወንድማችን።
አሜን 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 አሜን።
የኛ ታናሽ ወንድም።
አሜን አሜን።
ደስ ብሎኛል፣ የምር ደስ ብሎኛል ከልቤ ማለት ነው። ምንም ቃል የለኝም። ከቀልዱም ባለፈ በቃ ምንም ቃል የለኝም ለምናገራቸው ነገሮች ማለት ነው። ለምን በቃ ሽብርቅ ነው ያለው በአንዴው ማለት ነው። ሁሉ ነገራችን የተቀየረና አማረብን የሌለ ማለት ነው።
እንደዚህ አማረብን
ተውበናል። ይፋይ
በጣም ዋናው እሱ ነው የሚፈለገው። እና ውድ ቤተሰቦች ያው ወደውታል ስጦታውንም እና አሁን ወደ ምሳው ግብዣ እንሄዳለን። ግን እኔ ከቤተሰቦች ጋር ትንሽ ላውራና እመጣለሁ። እየሄዳችሁ ጠብቁኝ።
እኔም እኮ እሱን አላወራሁትም። እኔ እኮ አንተ አውርተህ ትጨርሳለህ ብዬ ነው። Thank you ብያለሁኝ። በመጀመሪያ ደረጃ ማለት ነው ምርጫ ላይ Perfect።
ጎበዝ ነው።
እውነት በጣም አንደኛ ያምራል። በጣም አድርገን ነው የምናመሰግነው። እኔ በጣም ወድጄዋለሁ gift ህን። እድሜ ጤና ይስጥ። Thank you።
እና ብዙ እንዳትርቁ እሺ፣ ብዙ እንዳትርቁ መጣሁ። አዎ ስጦታውን ሰጥቻቸዋለሁ ማለት ነው። በጣም ወደውታል። ያው እንዳያችሁ ነው። አብርሽ ሩታን በጣም ወደውታል። የ color የልብሱ አመራረጥ ወደውታል እና ለሱም በጣም በጣም አመሰግናለሁ። ቤተሰቦች እንግዲህ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። Comment ላይ ጻፉልን እና የነበረን ቆይታ ይህንን ይመስል ነበር። በቀጣይ ደግሞ ባሪፍ ባሪፍ ስራ እመለስላችኋለሁ። እወዳችኋለሁ፣ አከብራችኋለሁ።